አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። እንደምን ውላችኋል? የአገው ሚዲያ ቤተሰቦች የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል በአገው አዊ ብሔረሰብ አስተዳደር ዞን በዳንግላ ወረዳ ጊሳ ቀበሌ ላይ ጽንፈኛው ቡድን ዳግም ጥፋት ማድረሱ ተሰማም። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። የአቅመ ቢሶች ዲስኩራም አመራሮች ስብስብ አገውን ዋጋ እያስከፈለ ነው። አቶ ቴዎድሮስ እንዳለውና አቶ አለሙ ሰውነት በታሪክ በአገው ሕዝብ ዘንድ ትጠየቃላችሁ፣ ዋጋችሁንም ትከፍላላችሁ። በዘገባው መሰረት የዳንግላ ወረዳ ዋና አስተዳዳሪን ጨምሮ ወደ 110 ሚሊሻ ከነትጥቁ የብሔረሰብ አስተዳዳሪ ተብዬው በአቶ ቴዎድሮስ እንዳለው ሴራ እንዲማረክ ሆኗል። ከተያዙ አመራሮች መካከል ግን የዳንግላ ወረዳ ዋና አስተዳዳሪ እንደ ጌታው አቶ ቴዎድሮስ እንዳለው ሁሉ ዋናው ጽንፈኛው ቡድን አደራጅና ስራ አስፈጻሚ በመሆኑ አስተዳዳሪውን ለቀውት ሄደዋል። ይህንም ተከትሎ መረጃውን እያደረሱን የአገው ሚዲያ ምንጮች የፌዴራል መንግስት ለአገው ብሔረሰብ አስተዳደር ዞን ልዩ ትኩረት ማይሰጠው ከሆነ በጽንፈኛ አመራሮች አስተባባሪነት አደገኛ የሆነ ዳግም ጦርነትና ውድመት እንደሚደርስ ጠቁመዋል። እንዴት በምን አወቃችሁ እንዴትስ ተብሎ ለተነሳላቸው ጥያቄም ጽንፈኛ ቡድን ከእንጅባራ ከተማ በ5 ኪሎ ሜትር ርቀት ላይ በምትገኘው ከሳ ከምትባል የገጠር ከተማ ላይ እንደመሸገ እንዲሁም በዞኑ በተለያዩ ወረዳዎች ለአብነት ያክልም በአዩ ጓጉሳ ወረዳ ሙሉ በሚባል ደረጃ እንደሚኖር፣ ቲሊሊ፣ አዲስ ቅዳምና ዳንግላ በዞኑ ጀውሳ መር አመራር መሪነት ጽንፈኛ ቡድን ሰፍሮ እንደሚኖር ነግረውናል። በተጨማሪም በዚገም ወረዳም በሶሪት አካባቢ መሽጎ እንደሚኖር ነግረውናል። የቴዎድሮስ እንዳለው ሴራ በአገው አዊ ዞን የብልጽግና መንግስት ላይ ቁማር እየተጫወተም ይገኛል። ባለፈው ሳምንት ከዳንግላ ወረዳ ጊሳና አካባቢው የሚንቀሳቀስ የጽንፈኛው ቡድን እጅ ሰጥቶ እንዲገባ በማድረጌ ሰላም ፈጠርኩ ነው ብሎ መንግስትንና ሰላም ወዳድ የአገውን ህዝብ ሲያጭበረብር የነበረው ቴዎድሮስ እንዳለው ሁላችንም እንደሰማነው ባህር ዳር ላይ ተጠርቶ ልኩ ሲነገረው ብዙ ችግሮችን የፈጠሩ ያሉት በሱ የተነሳ መሆኑ ተጠቅሶ ሲገመገም፣ አሁን ደግሞ በሌላኛ ካርድ ቁማር በመጫወት በዛሬው ዕለት ሰላም አደረግኩት ያለበት ጊሳ ከተማ ላይ የወረዳ አስተዳዳሪውን ጨምሮ ከ110 በላይ የመንግስት የጸጥታ ኃይል ተከቦ ጥቃት እንዲደርስበትና እንዲመሸረክ አድርጎታል። ይሁን እንጂ የዳንግላ ወረዳ አስተዳዳሪ የጀውሳ መር አመራር አባልና የጽንፈኛ ቡድን ስራ አስፈጻሚ በመሆኑ ለቀውት ሄደዋል። ዛሬ በተከሰተው አፈና የጀውሳ መር አመራሮች ትዕዛዝ እንዳለው የሚያመላክተው የጎጃም ፋኖ ፖለቲካ ኃላፊ አስረስ ማሬ ዛሬ ጠዋት እንዲህ ሲል ዘግቧል። ታህሳስ 28 ቀን 2017 ዓ.ም የሶስተኛ ጎጃም አገው ምድር ክፍለ ጦር የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ ዛሬ አነጋግ ላይ በፈጸመው አስደናቂ ኦፕሬሽን ምርጥ የገና ስጦታ እንካችሁ ብሏል። ብልጽግና ከየወረዳው አሰባስቦ ዳንግላ ዙሪያ ጊሳ ያሰፈረውን ከ100 በላይ ሚሊሻና አድማ ብተና አባላት ከበርካታ ተሽከርካሪዎቻቸው ጋር በብርጌዳችን ልጆች ተማርከዋል። እስካሁን 110 ወይም 110 ክላሾች ከበርካታ ተተኳሾች እና ካዝና ጋር ገቢ ተደርጓል። የቡድን መሳሪያዎች ተገኝተዋል። የዳንግላ ወረዳ አስተዳዳሪ ጌትነት ማርልኝን ጨምሮ በርካታ የጠላት ካድሬዎችንም ከጠላት ሰራዊት ጋር ተሰልፈው ሲዋጉ በጀግኖች ተጨብጠዋል። ይሁን እንጂ የዳንግላው ወረዳ አስተዳዳሪን የጨመረበት ምክንያት ደግሞ እነዚህ የጀውሳ መር አመራሮች በቦታው እንዲቆዩ ለማድረግም ጭምር ነው። የአማራ ክልል መንግስት አቶ ቴዎድሮስ እንዳለው የሚባለውን ካይሲ ራሱን አሰማርቶታል ወይ ደግሞ በፍጹም መረጃ የለውም። በዚህ ግለሰብ ምክንያት መንግስትን ያመነው ህዝብና ክልሉ እየተጎዳ ነው። ነገሮች በዚህ የሚቀጥሉ ከሆነ የሁኔታዎች አሰላለፍ መለዋወጡም አይቀሬ ነው።
ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ አሰናድተን ያቀረብነው መረጃ የእስካሁኑን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ሁሉ ተመኘሁላችሁ። መልካም ቆይታ።